ሴት አይደለሽም ስትል በጣም ነው ደስ ያለኝ እንደነገርኩ። ምክንያቱም ሴት ስላልሆንኩ፣ ሴት ስላልነበርኩ፣ የናፈቀኝ ሴት መሆን ስለነበረ፣ እንደ ሴት መታየት ነበር የናፈቀኝ። ያን እንደነገርኩ ችግሮችን እንዳለ እያሰብኩ ያንን ችግሮች ለመቅረፍ እናንተ ደስ እንዲል፣ አንተ ከጭንቀት free እንድትሆን እንደ እንቁላል እንደዚህ ተንከባክቤ ሲይዘ እኔ የምናውቅበት አልመሰለኝም እና የራሴም ጥፋት ነው። ማንንም አሁን እዚህ ጋር blame ማድረግ አልፈልግም። ራሴ ሆነ ተንቀልቅዬ ያጠፋሁት ይሄንን ነገር፣ ገባችሁ አይደለ? እንደ ወንድ ሂድና ወተህ ስራ፣ አንተ እጅ ምንድን ነው? ከኔ ይበልጥ እኮ ያንተ ለስላሳ ነው። የኔ by the way የኔ እጅ በጣም ሻካራ ነው። Sorry፣ በጣም ሻካራ ነው። የጨ ለስላሳ ነው እላለሁ። እና እንዴት ነው ነገሩ? አይከብድም ወይ? እኔ እዚህ ጋር እንዴት ነው የምሰራው አንተ እያለ? ገባ አይደለ? ሰው መጨረሻ መጣላን ታሪክ ይሄ ነው። የማልፈልገው ሱቅ ስለተገዛ፣ ያም ሱቅ ደግሞ ከተገዛ በኋላ የሆነ ቪዲዮ ለቀን ነበረ። ያንን ነገር ይሄ ሱቅ እኔ አልፈልግም፣ ሳልፈልግ ነው እየተደረገ ያለው። እኔ እናንተ እዚህ ጋር ብዙ የምናደርጋቸው ነገሮች አሉ፣ life ኣችን ላይ የሚያስፈልጉ ነገሮች አሉ። እንዴት ነው ያን ሱቅ ላይ ዞር እንደገና ዘለን ሁለት ቤት already አፍርተናል፣ ተመስገን ብለን መኖር እየቻለን፣ አንተም የራስህ ቤት በስም አለህ፣ እኔም የራሴ ቤት በስም ያለኝ፣ ያን ነገር ማድረግ እየቻለን እንደገና ሶስተኛ ሱቅ፣ ሶስተኛ ሱቁም በቃ እኔ በጣም መጨቃጨቅ ስለማልፈልግና ስለማልወድ እሺ ብዬ ብትቼው፣ ከዛም አልፎ ተርፎ ደግሞ ጣጣው የሚመጣው እኔ ጋ ነው። ምክንያቱም ለምናፈራው ንብረት መክፈል ያለብኝ እኔ ነኝ፣ መልፋት ያለብኝ እኔ ነኝ፣ ገንዘቡ ማምጣት ያለብኝ እኔ ነኝ። እኔ ደግሞ የሆነ ሰዓት ላይ በቃኝ፣ በቃ ይሄ ሴት መሆን የት ነው የት አለ እንዴ? እኔ እንደ ሴት መኖር እፈልጋለሁ፣ እንደ ሴት እንድታዋራኝ እፈልጋለሁ። አንተ ያን ነገር ስትለኝ ለእኔ ካልከበደ እኔም ደግሞ ከዚህ ነገር በቃኝ ብዬ ራሴን ከትዳር ማውጣት ሊከብደኝ አይገባም።